አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላ። እናንተ እንዴት ናችሁ? ሰላም ነው? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። በያላችሁበት አላህ ይጠብቃችሁ። ሁላችንንም በያለንበት አላህ ሰላም ያደርገን፣ አገራችንን ሰላም ያደርግልን ማለት ነው። እኔ የምለው አንድ ጥያቄ ማለት ነው። እኔ በጣም ግርም የሚለኝ ነገር ማለት ነው፣ ለምንድን ነው ግን እንደዚህ ሆነን በዘረኝነት የምንባላው፣ በዘረኝነት የምንናከሰው? ቢያንስ እንኳን ሀገራችን ላይ ይሁን አንዴ መቼም ይኸው ተፈጥሯል። ሁሉም በሰቀቀን ነው ያለው ማለት ነው። እየተገደለ ስንቱ እየተፈናቀለ ስንቱ እያለቀሰ ነው ያለ ማለት ነው። የሀገሩ ስቃይ አንሶን እኔ በጣም ግርም የሚለኝ ነገር ማለት ነው፣ የሀገራችን ስቃይ አንሶን እዚህ ስደት ላይ መጠን እንኳን ጸባይ የለንም እንዴ? አላማችን ምንድን ነው? ሲጀመር በባህር ተጉዘን የመጣ ነው። ከዚህ ሀገር ላይ ምን ልንሰራ ነው የመጣ ነው? እስኪ ንገሩኝ፣ እኔ ልጠይቃችሁ ማለት ነው። እንጀራ ፍለጋ ባህር አቋርጠን እግራችን ተልጦ በደላላ ተገርፈን ስንት ሺህ አፍስሰን እህት አስቸግረን ወንድም አስቸግረን ዘመድ አዝማዱን እባክሽን አንሽኝ እንደዚህ ሁኜ እየተደበደብክ ነው ብለን አንስተውን መጠን በሰላም ገብተን አንድ ሳምንት እንሰራለን፣ አንድ ሳምንት እንጨፍራለን፣ አንድ ሳምንት ይሰራል፣ አንድ ሳምንት ይጨፍራል። እንዴ ለዚህ ነው እንዴ በባህር ተጉዛችሁ የምትመጡት? ለዚህ ነው እንዴ? እኔ በጣም ግርም ትሉኛላችሁ ማለት ነው። ወንዶች፣ በባህር የምትመጡት ወንዶች ማለት ነው። አላማችሁ ምንድን ነው? ደግሞ እኮ ስንት ምስኪን አለ በባህር መጦ አንገቱን ደፍቶ እየተሰደበ እየተረገጠ እስከ 200 300 ግመል የሚነዳ ስንት ምስኪን አለ ማለት ነው። ግን በእናንተ ጦስ የተነሳ በማትጠቅሙ ማለት ነው የመጣችሁበትን እንኳን የረሳችሁ የማታውቁ እንዴ። ስደት እኮ የምንመጣው እኮ አንገታችን ደፍተን ሰርተን ራሳችን ልንለወጥ ቤተሰብ ልንለውጥ ነው የምንመጣ እንጂ ልንገዳደል አይደለም የምንመጣው ማለት ነው። ስኪን ይዘን እርስ በርሳችን ልንጫረስ አይደለም የምንመጣው። እሺ አሁን ሪያድ ላይ ማለት ነው፣ ሪያድ ገጠር ወጣ ብሎ ሰሞኑን በተፈጠረው ነገር በጣም አዝኛለሁ ማለት ነው። በቃ የሚያስጠላው ነገር እኔ ኢትዮጵያዊ ነኝ ብለን እንኳን ለማውራት የሚዘገንን ማለት ነው። በሰው ልጅ ላይ ይሄን ታህል ጭካኔ፣ አረመኔነት ማለት ነው። በቃ እንደዚህ መቀጥቀጡ የሰው ልጅ ነፍስ እኮ ያ ሰው እኮ አንድ ነፍስ ነው የያዘ ማለት ነው። ግን ይሄን ታህል ሜዳ ውረጅበት የሚባለው ምንድን ነው? ስንት ነፍስ ይዞ ነው? እናንተ ጭንቅላት የላችሁም እንዴ? አታስቡ? እኔ በጣም ግርም ትሉኛላችሁ ማለት ነው። ቢያንስ እንኳን እንደዚህ ታውቃላችሁ። ወንድ ልጅ በረሃ ላይ ነው ያላችሁ። በረሃ ላይ ሙቀት አለ፣ ስንት ነገር አለ። በዛ ላይ ተፍትሽ አለ። ያዙን አላዙን ብለው ስንት ምስኪኖች የሚሰሩ አሉ ማለት ነው። እናንተ ጥጋበኞች ግን ማለት ነው ለምን እንደምትመጡ ራሱ አላማችሁ አንድና አንድ የታወቀ ነው ማለት ነው። ዘረኝነታችን እዛው ሀገራችን ላይ እዛው ስደት ላይ መጠናል። እንደው እንኳን እንደው አይዞህ አይዞህ ተባብለን ዘረኝነትን ትተን ተገዳድፈን ተሳስበን እንዲህ ጨፍር ብላችሁ ሂዳችሁ የሰውን ልጅ እንደባ በምትቀጠቅጡ ማለት ነው። የስራችሁን ይስጣችሁ። ሌላ ምንም አልልም ማለት ነው። እኔ ቪዲዮውን አይቼ በጣም ነው የታመምኩት ማለት ነው። የሰው ልጅ እንስሳ እንኳን እንደዚህ ተብሎ እኮ አይገደልም። እንስሳ እንኳን ማለት ነፍሱ ወጣ አልወጣ ተብሎ ነው ሙቷል ተብሎ የሚተወው ማለት ነው። እንደ እባብ እንደዛ ቅጥቅጥ አድርጋችሁ የሰው ልጅ አርዶ እንደዛ ቅጥቅጥ ማድረግ ምንድን ነው? ምንድን ነው አላማችሁ? ምንድን የተጠቀማችሁት እናንተ? ያንን ልጅ እንደዛ አድርጋችሁ እነዛን እንደዛ አድርጋችሁ በስኪኑ በምንም እንደዛ ተጫውታችሁ እናንተ ምንድን ነው የምትጠቀሙት?
እስኪ ንገሩኝ። አላህን ፍሩ። ሁላችንም እችን ሞት እንቀምሳታለን ማለት ነው። እንኳን እናንተ ገላችሁን ቀርቶ የአላህ ሞት በዝቷል ማለት ነው። ዛሬ አይተነው ዛሬ እየጠፋ ነው። ጓደኞቻችን ዛሬ አይተናቸው ነገ እየጠፉ ነው ያሉት ማለት ነው። እንዴ በአሁኑ ሰዓት እኮ አይደለም ታሞ መሞት ቀርቶ የአላህ ሞት መሞት እኮ ብርቅ ሆኗል ማለት ነው። በአሁኑ ሰዓት ሰው በላ ጊዜ ላይ ደርሰን ማለት ነው። የሰው ልጅ ሰው የሚበላ ማለት ነው። በጣም ታሳዝናላችሁ። እውነት በጣም ነው የምታሳዝኑት። አረ ምን አይነት አረመኔ ናችሁ? ምን አይነት ጨካኝ ናችሁ? ሁላችንም ወንድም አለን። ግን ያው አንድ ወንድማችን እንደዛ ሆኖ በገጠር እንደዛ ሆኖ ተቀጥቅጦ ሲገደል እኔም ወንድም አለኝ እና ልቤ በጣም ነው የሚሰበረው ማለት ነው። እስኪ ቆም ብለን እናስብ። ምን ላይ ነው ያለነው እኛ? እስኪ ዘረኝነትን እናጥፋ። እኛ ብንገዳደል፣ እኛ ብንጠፋፋ ምንድን ነው ጥቅሙ? ለሸይጣን በር መክፈት ብቻ እኮ ነው። ሸይጣን ነው የሚደልቅበት ኢትዮጵያን። ህዝቡ እኮ የለም፣ ጨልሏል፣ የለም፣ ለቀናል። ኢትዮጵያ ላይ እኮ የገባ ሸይጣን ማለት ነው። ሸይጣኑ እየጨፈረ ህዝቡ ግን ጨልሏል፣ የለም። ታገኘ በለው ካቲውን ማለት ብቻ ነው እንጂ እኮ ህዝቡ እኮ የለም። አሁን በአቅሉ እኮ አንድም የለም። አቅል ቢኖረን የሰውን ነፍስ አይደለም ማጥፋት ቀርቶ ዱላ እንኳን እንዲህ አድርጎ መጣል እንኳን ከባድ ነው ማለት ነው። እንኳን የሰውን ልጅ እንደዚህ እንደባብ ቅጥቅጥ አድርጎ አርዶ እንደዚህ ጨፍጭፎ ያዘው ያዘው በለው በለው ብላችሁ እንደዚህ አድርጋችሁ የሰውን ነፍስ ማጥፋት ምንድን ነው ጥቅሙ? ላኢላሀ ኢለላህ። በጣም አዝናለሁ። እውነት በጣም ነው የማዝነው ማለት ነው። በጣም እንደው ስደት ላይ እንኳን እንደዛ ተንፏቀን እንደው እኛ ማለት ነው ይሄ መንግስት እኮ እንዴት አድርጎ እንደቻለን ማለት ነው። አስባችኋል? የሳዑዲ አረቢያ መንግስት እኮ ሀበሻን ችሎታል እስከ ግብራችን ይሄ ጸባያችን ማለት ነው። የሰው ነፍስ ማጥፋት፣ የሰው ነፍስ መግደል፣ ብር ልንለቅም መጠን ልንሰራ መጠን የሰው ነፍስ የምናጠፋ ምን ነው ለእናንተ ስኪን ይዞ መዞር ብርቅ ነው እንዴ ለሀበሻ? እኔ በጣም ይገርመኛል። አሁንም ደግሞ እየያዙ ቪዲዮ ይሰራሉ ማለት ነው። ስኪን እየያዙ ቪዲዮ ይሰራሉ። አላህን ፍሩ፣ አላህን ፍሩ። ሰው ምንም አይደለም፣ ግን አላህ የሰው ነፍስም አንተም ሳትገብተህ ዱንያንም አኸይራህንም አበላሽተህ ማለት ነው። ጀግና ልትባል ነው እንዴ? አሁን እናንተ አሁን ሪያል ላይ አሁን እንደዚህ የጨፈጨፋችሁ ጀግና እንደ ኢትዮጵያ መስሏችኋል የዚህ ሀገር መንግስት ማለት ነው። ቀልድ የለም። ምን ነው ለአንድ አመት የኢትዮጵያ መንግስት ኢትዮጵያ በገባ እውነት በጣም መመኘው ማለት ነው። አስባችኋል? በእኛ ዜጋ ግን ብንገዳደል ምንም አይመስለውም። ፈልጎ አግኝተውታል፣ ተገኝተዋል፣ ይታሰራሉ። በቃ እሱ ምን አገባው? የራሱ ዜጋ ስትሆን ግን አይታችኋል። እነዛ ሁለቶች የራሳቸውን ዜጋ ገሎበት እንዴት አድርጎ እንደገደላቸው አይታችኋል። እንዴት እንዳደረጓቸው ማለት ነው። ግን እንደዚህ አድርጎ እንኳን ፈልጎ መያዙ ራሱ ትልቅ ነገር ነው። ዋጋችሁን ታገኛላችሁ። እንዴ ሰው ነፍስ አይደል እንዴ? ከሰው ሀገር ላይ መጣችሁ ልትሰሩ ነው። ግን በእናንተ በማትጠቅሙ ማለት ነው። ኑራችሁን በማትጠቅሙ፣ ሀገር ላይ ማጠቅሙ፣ ስደት መጣችሁን በእናንተ በማትጠቅሙት ስንት ምስኪን እየተያዘ ነው። ስንት ምስኪን እየተለቀመና ጎራ ለጎራ በዚህ ሙቀት እየተንከራተቱ ድንጋይ ስር ተጣብቀው ተኝተው ነው ያሉት ማለት ነው። እንደናንተ ያልጠገቡ ቤተሰብ መለወጥ የሚፈልጉ ስንት ምስኪኖች እኮ አሉ ብታያቸው ማለት ነው። ወላሂ ለዓዚም ስንት። እናንተ ግን አላማ ስለሌላችሁ ነው የሰው ነፍስ የምታጠፉት። ተሰባስባችሁ እንደብድብ እንደ ኢትዮጵያ መሰላችሁ እንዴ? እንደዚህ ተሰብስቦ እና እንድና ከሌን እንግደለው። ግን አንዳንዴ በጣም ትገርሙኛላችሁ ማለት ነው። ኧረ እንተሳሰብ ጎበዝ፣ ተው።
ኧረ ተው። ላሐውለ ወላ ቁወተ ኢላ ቢላህ። ወላሂ በጣም ነው፣ በጣም በጣም ልብ ይሰብራል። በጣም ያሳዝናል። እኛ ሰው ሆነን ተፈጥረን ለሰው እዝኔታ ባለመኖራችን በጣም አዝናለሁ ማለት ነው። ሰው ነን፣ እናስባለን፣ ግን ለሰው ልጅ ይሄን ታህል ጭካኔ፣ ሰው ናችሁ ግን እናንተ የሰው ፍጥረት አላችሁ። ከሰው ነው እንዴ የተፈጠራችሁ? አራ አይደላችሁም። እናንተ ከሰው አልተፈጠራችሁም። ከሰው አይደለም የተፈጠራችሁት። የሰው ፍጡርማ ያስባል፣ ያገናዝባል። የሰው ልጅ እንዴት ምንም ያጥፋም የሰው ልጅ በቅጣት ይቀጣል እንጂ እንደ እባብ እንደዛ ቅጥቅጥ አድርጎ የሰው በቃ ያኔ ቪዲዮን እንኳን ለማየት የሚያሰቅቅ በሰው ሀገር ላይ ማለት ነው። የእናንተስ ነገ ዕጣ ፈንታችሁ ምንድን ነው? የእናንተ ጀግንነት በቃ ገደላችሁ፣ ጨፈጨፋችሁ፣ ጀግና ናችሁ። ባንዲራ ይሰቀልላችሁ እንዴ ለእናንተ ለደንቆሮች ማለት ነው። መሀይሞች፣ ምንም የማታውቁ፣ የመጣችሁበትን ዓላማ የረሳችሁ ማለት ነው። እህቱ አልቅሳ ትቀበለዋለች፣ ስንት ሺህ ብር አፍስሳ። አሁን ደግሞ ይኸው ተመልሶ ደግሞ ይሄን ሲያደርግ ደግሞ አሁን ታለቅሳለች እህቱ ማለት ነው። እዳዋን እንኳን ሳይከፍል ለምን የመጣበትን ዓላማ ያውቀውማ፣ ብቻ ሳውዲ አረቢያ ይግባ። ትልቁ ነገር ይጨፍራል፣ የሳምንት ይሰራል፣ ሳምንት ይጨፍራል። ምን አለበት? ምን ጎሎበት? ያችን ማንጭ ይላል፣ ያችን ማንጭ ይላል፣ ይበላል፣ ይጠጣል፣ ይጨፍራል። ገጠር ወጣ ብለው ነው ማን እንትን የሚላቸው የለ። ግን ዛሬ የጥጋባቸው ጥጋብ የሰው ልጅ እንደዚህ አድርጎ በጅምላ ሂዶ መጨፍጨፍ፣ ኧረ ልክ ይኖራል እንጂ የጥጋባችንም ልክ ይኖራል። ሁለተኛ ደግሞ ያለንበትን ቦታ ደግሞ ስደት እንደመጣን እንጀራ ፈልገን ራሳችን ልናሳልፍ ህይወታችን ልንቀይር እንደመጣን ደግሞ እናስብ። የሰው ሀገር እኮ የሰው ነው። እና ታዲያ አትዋጉም እንደዛ ላይ አገር ለመጋጠም፣ ለመደባደብ፣ ለመጋደል ከሆነ ምን ነው ሀገራችሁ እዛ ትቀመጡም እንዴ? ለምን ትመጣላችሁ እዚህ? ምን ልትሰሩ ነው እዚህ የምትመጡት? መጀመሪያ ላይ እኮ ሳውዲ አረቢያ ምን ላደርግ ነው የምመጣው ብላችሁ አስባችሁ ነው መነሳት ያላችሁ ከኢትዮጵያ የምትነሱት፣ አሁንም የምትነሱት ማለት ነው። ዛሬም ተይዛችሁ ነገ ደግሞ ባህር ትገኛላችሁ ማለት ነው። ግን አላማችሁን አስቡ። ሌላውንም ደህናውንም ጨምራችሁ አታሰድቡ። ደህናውንም ጨምራችሁ አታስጨፍጭፉ። ደህናውንም ጨምራችሁ አታስይዙ። በእናንተ የተነሳ ማለት ነው። በእናንተ ጦስ አሁን ሪያድ ላይ በእናንተ ጦስ ስንቱ ነው እየተያዘ ያለው? ስንቱ ነው ስራውን ለቆ ከተማ ገብቶ የተቀመጠው? ስንቱ ነው ጎራ ለጎራ ሆኖ በድንጋይ ስር እየተጣበቀ ሲመጡበት በዚህ ሙቀት እየተቃጠለ አስባችኋል? አሁን ሰዓት አይደለም ጎራ ላይ ወጠህ ቀርቶ እዛው ከስራ ቦታችን እንኳን ተጠልለው እንኳን አይችሉትም ሙቀቱን ማለት ነው። በእናንተ ጦስ፣ ጦሳሞች፣ ኧረ ገደል ግቡ። እንደናንተ አይነቶች እንደው ጥንቅር ብላችሁ ብትቀሩስ መጨረስ ነበር እንደናንተ አይነቱ። ወላሂ ለአዚም ለምን ኖራችሁም አትጠቅሙማ። የአገር ሸህም ናችሁ። በቃ ወንድነት ይሄ ነው። መግደል ወንድነት ነው በእናንተ። ያሳዝናል፣ በጣም ያሳዝናል። እውነት ልጁ ግን በጣም ያሳዝናል ማለት ነው። ግን ስራችሁ ይገርመኛል እውነት ምን እየተካሄደ እንደሆነ ማለት ነው። ውይ እንዴ የመጣንበትን እንኳን ለምን እንረሳለን? ስንት ስንት በረሃ አቋርጠን ባህር ላይ ስንት ለፍተን ከዛ ላይ ደላላ እጅ ገብተን ስንት ተገርፈን ስንት አልቅሰን እባክሽን ብለን ቤተሰብ ስንት አስቸግራችሁ ነው የምትገቡት። ሳህ ግን ያም ሆኖም ደግሞ የመጣችሁበትን አላማ በ800ም ሆነ በ900ም ሆነ በ500ም ይሁን ስራችሁን ቀጥ ብላችሁ ሰርታችሁ መለወጥ የምትፈልጉ ከሀገራችን ስደት ይሻላል እያልን አይደል እንደምንመጣው። ግን ትንሽ ብር ከያዝነ ጥጋባችን መከራ ነው። እኛ ሀበሻ ስንባል ጥጋባችን መከራ ነው። ወላሂ ለአዚም ነው የምላችሁ። ነኝ ሀበሻ ነኝ፣ ግን ቢሆንም በቃ ጥጋባችን መከራ ነው። እኛ ስናገኝ አያስችለንም፣ ስናጣም ደግሞ እንደዛው ነን። እና እባካችሁን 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 ዘረኝነታችሁን እዛው ኢትዮጵያ ያዙ። እዚህ ላይ እባካችሁን ወንድሞቻችንን አትጨርሱ፣ አትጫረሱ። በቃ ዘረኝነት እዚህ ጋር አቁሙ፣ ስደት ላይ አቁሙ ማለት ነው። እንጀራ ፍለጋ መጣችኋል። ስራችሁን ዝም ብላችሁ ስሩ። እኔ ወላሂ አሁን እንደው አንዳንዴ ሳስበው እንደው ጅሎችም ከደህናውም ጋር ተደምረን ኢትዮጵያዊ መባላችን እኔ በጣም ይገርመኛል ማለት ነው። ተጨካኙም አረመኔውም ጋር አብረን መደመራችን ማለት ነው። እስከ መቼ ነው እንደዚህ ሆነን የምንኖረው እኛ? እስከ መቼ ነው? ብቻ ይገርማል። በጣም በጣም ያሳዝናል ማለት ነው። በጣም። ለማንኛውም እኔ መልእክቴ ስደት ላይ ለምትኖሩት ወንዶች በበረሃ አቋርጣችሁ በባህር እንደዛ ሆናችሁ መጣችሁ፣ የመጣችሁበትን ዓላማ አወቁ። ዘረኝነታችሁን አቁሙና ተስማምታችሁ በመጣችሁበት አንገታችሁን ደፍታችሁ ስራችሁን ስሩ። መለወጥ ከፈለጋችሁ መጨፈር፣ መደባደብ፣ መጋደል፣ ስኪን ይዞ መዞር ይሄን ይሄን ከፈለጋችሁ እዛው ሀገራችሁ፣ እዛው ሀገራችን እኮ ችሎናል፣ ችሎን አይደል እንዲ ሀገራችን ችሎናል እኮ። ግን ሰው ሀገር ላይ መጣችሁ ግን አቁሙ፣ ኻላስ ተው ማለት ነው። እኛንም አታሰድቡን። ሀበሻ እኮ እንደዚህ ነው፣ ሀበሻ እኮ ጨካኝ ነው፣ ሀበሻ እኮ አረመኔ ነው እየተባልን እየተደመርን ከእናንተ ጋር አንሰደብ ማለት ነው። እናንተ ከምትገሉማ ያላህ ሞት በዝቶ የለ እንዴ? ዛሬ የተናቸው ዛሬ እየጠፉ ነው። ታሞ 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 አይደለም ታሞ ታሞማ መሞትማ እኮ እንቴ ብርቅ ነው። በአሁኑ ሰዓት ታሞ መሞት ብርቅ ነው። ያላህ ሞት መሞትም አንዳንዴ ሳስበው ብርቅ ነው እላለሁ ማለት ነው። ለምን የሰው ልጅ ሰው እየበላ ነው ያለው በአሁኑ ሰዓት ማለት ነው። አውሬዎች አውሬ ገብቶ ማለት ነው የሰው ልጅ እየበላ ነው ያለው፣ ያለ እድሜው እየቀጠፈ ማለት ነው። እና በጣም ስሜታዊ ሆኜ ነው የተናገርኩት። እውነት በጣም አዝኛለሁ። ለሞቱትም አላህ ይራህማቸው። እናንተ የምትገሉት አሁንም እንገላለን ብላችሁ የምታስቡ አረመኔ ጨካኔዎች ማለት ነው፣ ልብ ይስጣችሁ፣ ልቦና ይስጣችሁ። ሲሆን አላህ እናንተን እዛው ይጨርሳችሁ ማለት ነው። ደም አስክሯችሁ አይደል እንዴ? ይጨርሳችሁ ከፈለጋችሁ ማለት ነው። በጣም ነው የምታስጠሉ፣ እውነት ያሳፍራል። ሁላችንም ያለን ሳውዲ አረቢያ ነው። ግን እንደዚህ በሚፈጠረው ነገር አረብ መግደል በቃ ሳውዲ አረቢያ እኮ ነው ተንኮል የምንሰራው እኛ። እስኪ አሁን አሜሪካ ብትሄዱ የት ብትሄዱ አረብ የገደለ ፈረንጅ የገደለ ሀበሻ አለ እንዴ? አይችልማ። ሳውዲ አረቢያ ግን በቃ በባህር ይገባል፣ ስራ ያስገባዋል፣ እንደፈለገ ይዘላል። በቃ ሲያዝ ተይዞ እስር ቤት ይገባል። አለቃቅሶ ባካችሁን ድምፅ ሆኖን እንደዚህ ሆኖን ብሎ አለቃቅሶ ይገባል፣ ተመልሶ ይመጣል። መጦ ግን ተንኮል ነው የሚሰራው ማለት ነው። ተንኮል፣ ዘረኝነት በደማችን ተሰርጦ ማለት ነው።
እና በጣም ነው የተናደድኩት። እውነት በጣም አዝኛለሁ ማለት ነው። በጣም ራሴን እስከ ጠላ ድረስ ማለት ነው። ለማንኛውም ሁላችንም ልብ ይስጠን፣ ከዘረኝነት እንውጣ። አገራችንን ሰላም ለማድረግ እኛ መተሳሰብና ዘረኝነታችን ትተን እርስ በርሳችን ብንተሳሰብ ነው የሚሻለው ማለት ነው። አማራ king፣ ኦሮሞ king እያላችሁ እባካችሁን እባካችሁን ምስኪኑን አስጨረሳችሁት በእናታችሁ። እንዴ አዑዙ ቢላህ ምን ነው እንዴ? ለማንኛውም ሁላችሁንም አላህ ይጠብቃችሁ። በያላችሁበት ራሳችሁን ጠብቁ። ጊዜው የአውሬ ጊዜ ሆኗልና ባላችሁ አቅም ራሳችሁን ጠብቃችሁ ኑሩ ብዬ መልእክት አስተላልፋለሁ ማለት ነው። በተለይ ስደት ያላችሁት አውሬ ገብቶብናል። አገር ያላችሁ በቃ አውሬ ናቸው። እውነት አውሬ ታውቃላችሁ፣ ለሰው ርህራሄ የሌላቸው አረመኔዎች ማለት ነው። ማንኛውም ራሳችሁን ጠብቁ እላለሁ። ሰላም አለይኩም።